በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ የቅድስት ቤተ ክርስቲያን ልጆች እንደምን ዋላችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ዛሬ ለመማማር የምንፈልገውን እግዚአብሔር ጥበቡን ኃይሉን ይግለጽልንና በእምነት መኖር የሚለውን የቅዱስ ጳውሎስ መልእክት በገላትያ ምዕራፍ 6 ከቁጥር 10 ያለውን ኃይለ ቃል ምክንያት አድርገን ለመማማር እንሞክራለን። በእምነት መኖር። እንግዲህ ሁላችንም እንደ ቤተክርስቲያን ልጅነት እምነት ይኖረናል። እምነት ደግሞ ትልቅ የሰው ልጆች የሕይወት መሰረት ነው። ስለዚህ በእምነት መኖር ራሱን የቻለ የምንረዳው ነገር ቢኖርም እምነት በተለያየ መልኩ እንዴት ሊገለጽ እንደሚችል ቅዱስ ጳውሎስ ራሱ ያስረዳውን መልእክት ምክንያት አድርገን በዚሁ ለመማማር እንሞክራለን። በእምነት መኖር ብለን ስናነሳ ክርስቲያን የመሆን አስፈላጊነትን እንደማንሳት ነው። በእምነት መኖር ብለን ስናነሳ ክርስቲያን የመሆን ምንነትን ማስረዳታችን ወይም አስፈላጊነቱን መናገራችን ነው። ምክንያቱም እኛ በክርስትናው ዓለም ላይ የክርስቶስ ተከታዮች እስከመሆናችን ድረስ የምንናገረው እምነት ብለን ስንናገር ሃይማኖት ካልን ኦርቶዶክሳዊ የሆነ እምነት በተዋሕዶ የሚገለጽ ሃይማኖት እንዳለ እንገልጻለን። ከዛ ተረፈ ይሄ የሃይማኖት ጎራ ነው። በተረፈ ግን እምነት ብለን የምንገልጸው በክርስቶስ ክርስቲያን ተብለን የምንኖርበት አስፈላጊነትን እንደማወቅ ወይም ደግሞ ሥላሴ እግዚአብሔር ሦስትነት አንድነት የምናምንበት፣ ወልደ እግዚአብሔር ኢየሱስ ክርስቶስ ከሥላሴ ወይም ከሦስቱ አካላት አንዱ ወደ ምድር ላይ በአካለ ሥጋ ተገልጾ መጥቶ የሰው ልጆች ቤዛ ያደረገበት፣ በሱም ስም እኛ የተጠራንበትን የምናከብር ነው። በእምነት መኖር ብለን ስናነሳ የክርስቲያን የመሆን አስፈላጊነትን እንደመናገራችን ነው። እንግዲህ እንደ መግቢያ ካነሳን ክርስቲያን የመሆን አስፈላጊነት ገጽታ በራሱ እምነትን የሚያጠቃልል ነው። ክርስቲያን የመሆን አስፈላጊነት ገጽታ በራሱ እምነትን የሚያጠቃልል ነው። ይሁዳ ምዕራፍ 1 ከቁጥር 3 ላይ አንድ ክርስቲያን ክርስቲያን በሚሆንበት ምላሽ የሚሰጠው በራሱ ደግሞ ወንጌል ተብሎ የተነገረው ራሱን የቻለ እምነት እንደሆነ ይነግረናል። ማለት አንድ ክርስቲያን ክርስቲያን የሆነበትን ምላሽ የሚሰጥበት መመሪያው ማለት ነው። ወንጌል ተብላ፣ ወንጌል ማለት የምስራች ማለት ነው። የምስራች ዜና እንደማለት ነው። ያቺ ወንጌል የምትባለው በራሷ ደግሞ እምነት እንደሆነች ራሱ ይሁዳ ይነግረናል ምዕራፍ 1 ከቁጥር 3 ላይ። ለወንጌል ወይም ለእግዚአብሔር ቃል፣ ለወንጌል ወይም ለእግዚአብሔር ቃል የሚታዘዙ ሁሉ የጌታ ታማኞች ምዕመናን ተብሎ ደግሞ ስማቸው ሲጠራ እናያለን። የሐዋርያት ሥራ ምዕራፍ 16 ከቁጥር 15 ላይ በወንጌል የሚያምኑ፣ የእግዚአብሔር ቃልን የሚቀበሉ፣ በእግዚአብሔር ቃል የሚኖሩ ሰዎች ወይም የሚያምኑ ሰዎች፣ እነዚህ ደግሞ በዚህ ትእዛዝ የሚፈጽሙ ሰዎች፣ የእግዚአብሔርን ቃል ወይም የእግዚአብሔርን ትእዛዝ የሚፈጽሙ ሰዎች የጌታ አማኞች የሚል ቅጽል ተሰጥቷቸዋል። ክርስቲያኖች በራሳቸው ደግሞ እዚሁ ገላትያ ምዕራፍ 6 ከቁጥር 10 ላይ ቅዱስ ጳውሎስ ሲናገር ክርስቲያኖች ለራሳቸው የሃይማኖት ቤተሰቦች የሚል ተቀጽላ የሆነ ስም አላቸው። ሃይማኖት ቤተሰቦች፣ በእምነት የሚገለጹ፣ ሃይማኖት ያላቸው፣ በጠቅላላ ግን ለብቻ ሳይሆን በውል የሚገለጹ እንደሆነ ይነግረናል። እምነት የክርስቲያኖች መሰረት ወይም መርህ ነው። እምነት የክርስቲያኖች መሰረት ወይም መርህ ነው፣ ሁላችንም የምናገኘው። ምክንያቱም ቅዱስ ጳውሎስ ሲነግረን በሮሜ ምዕራፍ 10 ከቁጥር 16 እስከ 17 ላይ ለመዳናችንም ደግሞ መሰረታችን ነው። የሰው ልጅ በሰው ልጆች ምክንያት፣ በሰው ልጅ ጥፋት ምክንያት ሞት ወደዚህ ዓለም መጣ። ከሞት የምንድንበት ደግሞ በእምነታችን ነው። እምነት መሰረታችን፣ የመዳኛችን ደግሞ ራሱን የቻለ መሰረታችን እንደሆነ ይነግረናል። ሌላው እዚሁ ላይ ገላትያ ምዕራፍ 2 ከቁጥር 20 ቅዱስ ጳውሎስ አሁንም በምንኖርበት ሕይወት ውስጥም እምነት ትልቁን ቦታ የሚይዝ ወሳኝም እንደሆነ ይነግረናል። እምነት የሚባለው ነገር ትልቅ ሕይወት እንዳለው፣ በተለይ በዓለም ላይ በምንኖርበት ጊዜ በእምነታችን ብዙዎቹን ነገሮችን በሌላ በስጋ ነገር የማናተርፋቸውን ነገሮች በእምነታችን ግን የምናተርፋቸው መሆኑን ይነግረናል። ስለዚህ እምነት በዚህም ባለንበት ዓለማችን ላይ ትልቅ የሕይወታችን ምሰሶ እንደሆነ ይነግረናል ቅዱስ ጳውሎስ። ይህንን እንደ መግቢያ ካየን እምነት በራሱ ምን ማለት ነው? እምነት ትርጉሙ ምንድን ነው? የሚነሱ ጥያቄዎች አሉ። በግሪክ ቋንቋ ወይም በግሪክ ቃል እምነት የሚለው ቃል በራሱ ፒስቲስ በመባል የሚታወቀው ወይም በተደጋጋሚ የሚጠራው በብሉይም ይሁን በሐዲስ ኪዳን ሲገለጽ እናያለን። እምነት የሚለውን ቃል ማለት ነው፣ ቃል በቃል እምነት እሱም እምነትን ወይም የጥፋተኝነትን ስሜት የሚያጠነክር ከሚታመን እምነት ጋር ይመሳሰላል። እምነት የምንለው ከጥፋትም ከልማትም ጋር የተያያዘ ነገር እንዳለው ይነግረናል። በሌላ ቋንቋ ግን እምነት ማለት ፍጹም መታመን እንዲሁም ደግሞ ፍጹም የሆነ ታማኝነት እና አስተማማኝነት የሚል ቃላቶች አፈታት ይኖረዋል። በጠቅላላው ግን እምነትን በደንብ አድርጎ ከቅዱስ መጽሐፍ የሚገልጽልን የብርሃን ዓለም የተባለው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ከቁጥር 1 ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየው ነገር የሚያስረዳን ነው አለ። የእግዚአብሔርን መንግሥት በምድር ላይ አላየናትም። እግዚአብሔር በክርስቶስ ተገልጾ አባቶቻችን በወንጌል በመምህራን ተረዳሉ። የምንናፍቃት በኋላ ጊዜ ከሞት በኋላ የምንወርሳትን መንግስት አላየን፣ ግን ተስፋ እናደርጋታለን። ሕይወት እንዳለ፣ ከሞት በኋላ ሕይወት እንዳለን ተስፋ እናደርግ። ይሄ እምነት ይባላል ብሎ አስረዳን። እምነት ማለት ተስፋ ስለምናደርገው ነገር አስረግጦ የሚያስረዳ፣ የማናየውን ነገር የሚያስረዳ ነው ይላል። አስረግጦ የሚያስረዳ መንግስተ ሰማያት አለች። የሰው ልጆች ደግሞ ጥፋት በሰሩ ጊዜ በሲኦል ወይም በገሃነመ እሳት ይቀጣሉ። ይሄም አለ። በጥፋትና በልማት መካከል ወይም በመልካም ማድረግና መልካም ነገር ባለማድረግ መካከል ደግሞ የራሱን የቻለ ፍርድ አለ፣ መጨረሻዎች ላይ የምንወርሰው። ይሄ እምነት ተብሎ ይጠራል ብሎ ቅዱስ ጳውሎስ ይነግረናል። እንግዲህ የእምነት ትርጉም በይበልጥ የሚተረጉምልን እሱ ነው። ከዚሁ የእምነት ሕይወትን ስንመለከት በእምነት መኖር ነው ያልነው። መኖር ደግሞ ሕይወትን ነው የሚገልጸው። የእምነት ሕይወት ብለን ስናነሳ ደግሞ ክርስቲያኖች በጠቅላላ ቀደም ብሎ እንደተናገረው የሃይማኖት ቤተሰቦች ተብለው ተጠርተዋል። ገላትያ ምዕራፍ 6 ቁጥር 10። የእምነት ታዛዥነት ራሱ ድህነትን ያመጣል፣ መዳንን ያመጣል። በእምነት መታዘዝ፣ ይህንን በማድረግህ መልካም ነገር ታገኛለህ። ሮሜ ምዕራፍ 16 ከቁጥር 26 ላይ። ለዚህ አንድ ምሳሌ የሚሆን የማቴዎስ ወንጌል ምዕራፍ 8 ከቁጥር 18 ላይ አንድ በሮማዊ ወይም በአይሁዳዊ ዘመን የነበረው፣ ክርስቶስ በነበረበት ዘመን መቶ አለቃ ነበረ። ብላቴናው ወይም ልጁ ታሞበት በነበረበት ጊዜ ልጄን ይፈውስልኛል ብሎ ወደ ክርስቶስ ሄደ። ክርስቶስ እንደሚፈውስ ቀድሞ ዜናውን ሰምቶ ስለነበር ልጄ ታሟልና እባክህን ፈውስልኝ አለው። ክርስቶስም ወደዚህ ዓለም የመጣው የሰው ልጆች ከመከራ እንዲወጡ ስለሆነ የታመመውን ልጅህን እንድፈውስልህ ወደ ቤት እንሂድ አለው። የለም አለ። ከኔ ጣራ ቤት ትገባ ዘንድ አይገባኝም። ኢትባእ ታሕተ ጠበረ ቤትየ፣ ከቤቴ ጣራ ስር ትገባ ዘንድ አይገባኝም። ዝም ብለህ በቃል ብቻ እዘን አለው። ምክንያቱም አጋንንት በአንተ ዘንድ ምንድን ናቸው? እኔ እንኳን ሰው፣ እኔ መቶ አለቃ ነኝ። የምአዘው፣ ሂድ የምለው፣ ና የምለው የሚታዘዙኝ ሰዎች አሉ። እኔ እንኳን እንዲህ የማደርግ ከሆነ በአንተ ዘንድ የአጋንንት መንፈስ ምን ቁም ነገር አላቸው? ዝም ብለህ ብቻ በቃልህ እዘዝ አለው። ይሄ የእምነት ምልክት ነው። ታላቅም እምነት ስላገኘ ተደነቀበትም ይላል ክርስቶስ። ስለዚህ እንደ ምኞትህ እንደ እምነትህ ይሁንልህ አለው። ከቤቱ ሳይሄድ ብላቴናው እንደዳነ እንመለከታለን። እምነት ሲኖረን ድህነታችንን እናቀርበዋለን። የምንድንበትን ነገር እናቀርባለን። ያመነ ሰው ጤናማ አእምሮ አለው። ምክንያቱም የማናያትን ዓለም ማሰብ በራሱ ረቂቅ ዓለም ስለሆነ ለጊዜው በዚህ ዓለም ላይ ለሚመላለስ፣ በምናቡ ዓለም ላይ ለሚመላለስ ሰው ሊያስቸግር ይችላል። ግን ባመነ ቁጥር አንድ ሰው መንፈሳዊ የሆነ እርካታ ወይም ደግሞ የአእምሮ እርካታዎች አሉት። ስለዚህ እምነት በራሱ ድህነትን ያመጣል። በእምነት መኖር ደግሞ ለስጦታም ብቁ ያደርጋል። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 7። ይህንኑ ደግሞ በእምነት መመላለስ መኖር ብቻ አይደለም። እምነት ውስጥ እንደ አንድ ቦክስ ውስጥ መኖር ብቻ ሳይሆን በእምነት መመላለስ በራሱ ደግሞ የመታዘዝን ውጤትንም ይመለከታል። ራሱ ቅዱስ ጳውሎስ እንደነገረን ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 7።
በእምነት መጸለይም ደግሞ መልካም ነው። ይሄ በሕይወታችን ውስጥ በእምነት የምንኖረው ኑሮ ነው። በሕይወት በእምነታችን መጸለይ፣ በእምነት በጸለይን ቁጥር በረከትን እናመጣለን። በእምነት በጸለይን ቁጥር በረከትን እናመጣለን። የያዕቆብ ምዕራፍ 5 ከቁጥር 17፣ 15 ላይ የጻድቃን ተጣሩ እግዚአብሔርም ሰማቸው የሚለውን የልበ አምላክ ዳዊትን ድምፅ ሰምቶ የጻድቅ ሰው ጸሎት ግዳጅ ትፈጽማለች ይላል። ልክ ከወታደራዊ ወይም ጦር ሜዳ ከሚውል ሰው ጋር አመሳስሎ ያቀርበዋል ቅዱስ ያዕቆብ ሲናገር። የደግ ሰው ጸሎት፣ በእምነት የምትቀርብ ጸሎት ግዳጅን ትፈጽማለች። ይሄንን አድርግልኝ በስነ ስርዓት ማድረግ ትችላለች። ለዚህ ደግሞ ምሳሌ ሲሰጥ ኤልያስ የሚባል ደግ ሰው፣ የእግዚአብሔር ሰው በነ አክዓብ ዘመን ላይ በነበረበት ጊዜ ድሃ ተበድሎ፣ ግፍ ጸንቶ፣ እግዚአብሔር ተረስቶ በነበረበት ሰዓት እግዚአብሔር እስከዚህ በዚህ በምድር ላይ እንዴት ሲገዳደሩት ይኖራል ብሎ አስቦ ምድርን ዘር እንዳትሰጥ፣ ሰማይ ዝናብ እንዳያወርድ ለ3 ዓመት ከ6 ወር ጸጥ አደረገ በእምነቱ። ይህንን አድርግ ብሎ እግዚአብሔርም ይህንን አደረገለት። በኋላ ጊዜ ግን እግዚአብሔር ለሕዝቡም የሚያዝንም ነበር። በእምነቱ ምክንያት ጸሎት ባደረሰበት ሰዓት ኤልያስ ሰማይን መስኮት እንኳን የመዝጋት ኃይልን እንደተሰጠው እንመለከታለን። እንግዲህ በምንለምንበት ጊዜ በእምነት የሚቀርቡ ልመናዎች መጮህ ነው ለእግዚአብሔር። መጮህ ብቻ ነው የሚጠበቅብን። በጮህን ሰዓት እግዚአብሔር የፈለግነውን ነገር ይሰጠናል። ግን የምንጮኸው ጩኸት የተስተካከለ እንዲሆን ይነግረናል። በምድር ላይ ሲመላለስ አምላካችን ኢየሱስ ክርስቶስ በቀኜና በግራዬ እኔም እሰቀላለሁ ነግሳለሁ እያለ ይናገር ነበር። ተምሳሌታዊ የሆነ ንግግር ሲናገር የዮሐንስና የያዕቆብ የዘብዴዎስ ልጆች እናት የሆነችው እናትየው ቀርባ በመንግስት ዘመን ልጆቼ በቀኝና በግራ ግራዝማችና ቀኛዝማች እንዲሆኑልኝ ፍቀድልኝ አለችው። እሱ ግን ያወራ የነበረው በምድር ላይ ስለሚነግሰው ነግስ ሳይሆን በመስቀል ላይ ነግሶ እንደሚታይ አስቀድሞ ይነግራቸው ነበር። ያንን ጽዋ የሚጠጡ የተሰጣቸው ብቻ ናቸው። የምትለምኑትን አታውቁምና ብሎ ገሰጻት። ጸሎታችን የሚታወቅ መሆን አለበት። በእምነት የሚገለጽ መሆን አለበት። ስለዚህ የእምነት ሕይወትን ስንመለከት እነዚህ እናያለን። እንግዲህ ይሄንን ካየን በእምነት የሚኖር ሰው ክርስቲያን ነው ብለን ከጠራን ክርስቲያን የሚለውን ቋንቋ ለመጀመሪያ ጊዜ የምናገኘው በሐዋርያት ሥራ ምዕራፍ 11 ከቁጥር 26 ነው። ከዛ በፊት የእግዚአብሔር ተከታዮች ደቀ መዛሙርት ወይም ደግሞ ቢጽ ይባሉ ነበር። ወንድሞች ማለት ነው። በግዕዝ ቋንቋ ወንድሞች ይባሉ ነበር። አንጾኪያ በደረሱበት ጊዜ ግን ደቀ መዛሙርቱ መጀመሪያ በአንጾኪያ ክርስቲያን ተባሉ ይለናል። ለመጀመሪያ ጊዜ የእግዚአብሔር የክርስቶስ የመድኃኒታችን የኢየሱስ ክርስቶስ ተከታዮች ለመጀመሪያ ጊዜ ክርስቲያን የሚባለው ቅጽል ስም ያገኙት በአንጾኪያ ነው። የሐዋርያት ሥራ ምዕራፍ 11 ከቁጥር 26 ላይ ይነግረናል። ታማኝ ክርስቲያኖች በእግዚአብሔር ቃል የሚያምኑ ሲሆኑ በእግዚአብሔር ላይ እምነት ያላቸው ራሳቸው በእግዚአብሔር አገልግሎት ውስጥ ታማኝ ያደረጉና እምነትም የሚበልጣቸው ናቸው። ታማኝ ክርስቲያኖች በእግዚአብሔር ቃል የሚያምኑ፣ ሁሉም ሰው በአፉ ያምናል፣ ግን በተግባር የሚያምኑ ሲሆኑ በእግዚአብሔር ላይ እምነት ያላቸው፣ ለሚደረገው ነገር ሁሉ በእግዚአብሔር ላይ እምነት ያላቸው፣ ራሳቸውን በእግዚአብሔር አገልግሎት ውስጥ፣ በቤተ ክርስቲያን አገልግሎት ውስጥ፣ ሰዎችን በማገልገል ውስጥ፣ ምክንያቱም ሰዎችን ስናገለግል ክርስቶስን እያገለገልን ነው ያለነው። የወደቁትን ሰዎች ስናነሳ ክርስቶስን ነው እየተመለከትን ያለው። በተለይም ምንድን ነው አንድ እናት እንደተናገሩት በዚሁ ዓለም ላይ በፍልስፍና የማይታወቁ እንዲሁ ዝም ብሎ የጸዳ ንጹሕ እምነት ያላቸው አንድ ቃል ተናግረዋል። የወደቀን ሰው ሳይ የክርስቶስን ስቃይ እመለከታለሁ ብሎ ይነግሩናል። የወደቀን ሰው ሳይ የክርስቶስን ስቃይ እመለከታለሁ። ክርስቶስ ለሁላችንም ቆስሏል። ክርስቶስ ለሁላችንም ደቋል። ስለዚህ ሰዎችን የሚያገለግል እግዚአብሔርን ብቻ ነው። ሰዎችን በቅንነት የሚያገለግል እግዚአብሔርን ማገልገል ነው። ታማኝም ያደርገዋል፣ እምነትም የሚጣልበት ይሆናል። ስለዚህ አሁን ስለ እምነት ገጽታ ምን ማለት እንደሚቻል ቀስ ብለን ማየት ይመለከትብናል። እምነት ማለት ምን እንደሆነ የእምነት መገለጫዎች በራሳቸው አሉ። ሰባት የእምነት መገለጫዎች አሉ። በእምነት መቀደስ የአማኞች ስፍራ ነው። ጽድቅን ለመስራት፣ እውነተኛ ለመሆን በእውነት መኖር በራሱ እውነተኝነትን የሚገልጽ ነው። በእምነት መጽደቅ የአማኞች ስፍራ ነው። በሮሜ ምዕራፍ 5 ከቁጥር 1 ላይ እንመለከተዋለን። በእምነት መቆም ደግሞ ሁሌ በእምነት መቆም የአማኝ ወይም ታማኝ ብቻ መሆን ሳይሆን በእምነት ቆሞ መገኘት፣ አንደበቱ የታመነ፣ ተግባሩ የታመነ፣ ለእውነት ብቻ የቆመ። እርግጥ ነው እውነት በጣም ከባድ ናት። በዚህ ዓለም ላይ ለመስራት፣ ጥርት አድርጎ ለመስራት በጣም ከባድ ነው። የሚከብደውን ነገር መልመድ ነው ክርስቲያን የሚያሰኘው። በእምነት መቆም ደግሞ የአማኞች መረገጫ መቆሚያ ነው፣ መቆሚያ ነው። ለዚህም ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 24 ላይ ይነግረናል። ሌላው በእምነት መኖር ብለን ስናይ ደግሞ የምዕመናንም ስጦታ ነው። የምዕመናን ስጦታ ነው። ገላትያ ምዕራፍ 2 ከቁጥር 20 ላይ ይነግረናል። በእምነት ሌላው ከምንኖር ከሆነ፣ የምንቆም ከሆነ፣ የምንቀደስ ደግሞ ከሆነ በእምነት መሄድም ይጠበቅብናል። ለሌሎች ሰዎችም የምንተርፍበት፣ ራሳችንንም ማሳደግ የምንችልበት ማለት ነው። ስለዚህ በእምነት ስንሄድ የሁላችን የምዕመናን እድገትን እየተናገርን ያለ ነው ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 7 ላይ እዚሁ ይነግረናል። ሌላው በእምነት ስንሄድ፣ አማኞች ስንሆን፣ የእምነት መገለጫ በሕይወታችን ሲገለጽ ክርስቶስን መመልከት እንጀምራለን። ምክንያቱም የሁላችንም የእምነታችን መገለጫ ክርስቶስ ስለሆነ በክርስቶስን መመልከት ስንጀምር ደግሞ የድህነታችንን ፍጥነት ማቃረብ እንደሆነ እናያለን። ለዚህም ኢሳይያስ ምዕራፍ 45 ከቁጥር 22 ላይ ይነግረናል። ሌላው በእምነታችን ውስጥ ምንጊዜም የሰው ልጅ ይወድቃል፣ ይነሳል። ብረት ይዝጋል፣ እንጨትም ይጠፋል፣ ሰዎችም ይሳሳታሉ። ስህተት የሌለበት የለም። በዚች በምድር ላይ ያልበደለ የለም ብሎ ነው መጽሐፍ የሚነግረን። በስጋ ያልበደለ የለም። ስለዚህ ከዚህ ከቅድስት ድንግል፣ በቤተ ክርስቲያናችን እንደምናስተምረው ከቅድስት ድንግል ማርያም በቀር በምድር ላይ ስጋ የተሸከመ ወይ ስጋ ያለው በስጋ የተገለጸ ያልበደለ የለም። ስለዚህ በምድር ላይ ሰዎች ሲመላለሱ ከወደቁበት ቦታ ለመነሳት ወደ ክርስቶስ መመለስ ይኖርባቸዋል። ወደ ክርስቶስ መመለስ አለባቸው። ያ በቤተ ክርስቲያናችን ንስሐ ብለን የምንናገረው ማለት ነው። ወደ ክርስቶስ የምንነሳው ደግሞ ህብረት ለመመስረት ነው። ከእሱ ጋር አንድ ለመሆን ነው። በህብረት ከእሱ ጋር ለመገለጽ ነው። የዮሐንስ ወንጌል ምዕራፍ 13 ከቁጥር 23 እስከ 25 ይህን ይነግረናል። ለክርስቲያኖች እንደገና ደግሞ በክርስቲያኖች ክርስቲያን ሆኖ መኖር በራሱ በመንፈሳዊ አገልግሎት ውስጥ መገለጥን ይነግረናል። ክርስቲያን መሆን ማለት በመንፈሳዊ አገልግሎት ውስጥ መኖርን ይገልጸናል። የሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 15 ላይ ይህን ያስረዳናል። እንግዲህ እነዚህ ከሆኑ አቅጣጫዎቹ እነዚህን ከያዝናቸው ክርስቲያን የመሆን አስፈላጊነት በራሱ ቅድም ክርስቲያን መሆን ማለት ክርስቲያን የመሆን አስፈላጊ ወይም አማኝ ማለት በእምነት መኖር ማለት ክርስቲያን የመሆን አስፈላጊነት ነው ብለን ከገለጽን ራሱ ክርስቲያን የመሆን አስፈላጊነት ደግሞ ክርስቶስን የመምሰል ሕይወትን መያዝ ማለት ነው። ክርስቶስ የዋህ ነው። ማንም ሰው ይናገራል። ክርስቶስ የድሃ አባት ነው። አምላከ ነዳያን ነው የሚባለው። ክርስቶስ ያጡት ሰዎችን የሚናፍቅ ነው፣ ሁሌ የሚመለከት ነው። ስለዚህ ክርስቶስን የምንመስልበት ሕይወት እንድንኖር ነው ክርስቲያን የመሆን አስፈላጊነት የሚያስረዳን። ሁልጊዜ ሀዳጌ በቀል ነው፣ ከበቀል የነጻ ነው ክርስቶስ። የምናየው ነገር የሚሰጠን ነገሮች ሁሉ ምናልባትም ብዙ ጊዜ ስለተደጋገመ ስለምንናገረው እንደ ቀላል ይመስላል እንጂ ማንም ሰው መርፌ ሲወጋው እንኳን የሚያመውን ስሜት ለእናንተ ተዋል። ሁሉን ነገር ሲያደርጉ የሚሰሩትን አያውቁምና ይቅር በላቸው። ሀዳጌ በቀል ነው ክርስቶስ። በቀል የሚባል ነገር የለውም። የአንደበት ብቻ ሳይሆን ከልቡ በቀልን የሚተው አምላክ ነው። ክርስቶስን የመምሰል ሕይወት የተጠራንበት እንዲሁ እንድንበተን ሳይሆን ክርስቶስን እንድንመስል ነው። አምላካችን ኢየሱስ ክርስቶስ እንድንመስል። ለዚህም እንግዲህ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 7 እስከ 9 እንዲህ ይለናል። እንግዲህ ሁልጊዜ ታመን ይላል። ሁልጊዜ ታመን፣ በእምነት እንጂ በማየት አንመላለስምና፣ በእምነት እንጂ በማየት አንመላለስም። እስቲ አንዳንዶቹን ትመለከቱ እንደሆነ መጽሐፍ እንደሚያስረዳን ክርስቶስን የአምስት ገበያ ሕዝብ ያህል ይከተለው ነበር ይላል፣ በዘመኑ ላለው ቋንቋ እንዲመች። አንዳንዶቹ መና አውርዶ ይመግብ ስለነበር ከረሃባችን እንረካለን፣ ያበላናል ብለው የሚቀርቡ ነበሩ። ለእነዚህ ሰዎች በምድር ላይ የሚራቡ ብፁዓን ናቸው፣ በመንግስተ ሰማያት ይጠግባሉ ብሎ ሌላ ከእነሱ አይምሮ ውጭ የሆነ ነገር ይነግራቸው ነበር። እነሱ ምድራዊ ምግብ ሲፈልጉ ሰማያዊ ነገር ያወራል። ይህንን ነገር ያስደነግጣቸውም ነበር። ሌሎቹ ደግሞ ድውያን የነበሩ ደግሞ ሊፈወስ የቀረቡት እንደው ሊፈውስ መጥቷል፣ በዚች ምድር ላይ ይህን ያደርጋል ብሎ ሲላቸው እንደገና ደግሞ በአካላቸው ፈውሶ በነፍሳቸው ደግሞ መልካም ሕይወት እንዲኖራቸው ይነግራቸው ይረቅባቸው ነበር። ይሄንን ሌሎቹም ደግሞ የራሳቸው ምክንያት የነበራቸው ሊያሳጡት የሚናገረው ምንድን ነው? የሙሴን ሕግ ሊጥስ ነው የመጣው፣ እስቲ የሚናገረውን ነገር ይዘን ብሎ እንከሰዋለን ብለው የሚመጡ ነበሩ። እነዛ የሚከሱትን ሰዎችን ደግሞ አንዳንዴ ትመለከቱ እንደሆነ 2 ሳንቲም ያላት በጀርባው ስመ እግዚአብሔር ያለበት በፊት ለፊቱ የቄሳር ስም ያለበት ይህንን ገንዘብ ለማን እንስጥ ብለው ይጠይቁታል። እሱም የክፋታቸውን የልባቸውን ጠማምነት ተመልክቶ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ አላቸው። ሳንቲሙ በአንድ ገጽ ላይ በሁለት ገጽ ላይ ያለ 1 ሳንቲም ነው፣ መክፈል አይችሉም። እንዲህ ያለ ጥበባዊ የሆነ ነገር ይነግራቸው ነበር። ለማሳጣት ለመፈተን የሚመጡም ነበሩ። እነዚህን ደግሞ በተለየ ትህትና ባለበት ቋንቋ ይነግራቸው ነበር። ሌሎቹ ለምግበ ሥጋ ብቻ ሳይሆን ነፍሳቸውን ለመጠገን የሚመጡ 120 ቤተሰቦች የሚባሉት ደግሞ ቀርበው የእግዚአብሔርን ቃል ይሰሙ ነበር። ትንቢት የተነገረውን ነገር ያዳምጡ ነበር። እና ሲናገር እንግዲህ ቅዱስ ጳውሎስ ሲናገር በእምነት እንጂ በማየት አንመላለስ። እነዚህ ሰዎች በማየት ብቻ የሚመጡት ሰዎች በኋላ ጊዜ ክርስቶስ ሲሰቀል ድረስ አይደለም እንዲሁ እየተንጠባጠቡ እንደቀሩ ይነግረናል። በስጋ ስናድር ከእግዚአብሔር ተለይተን በስደት እንዳለን የምናውቅ ከሆነ በስጋ ስናድር ከእግዚአብሔር ተለይተን የስጋ ፈቃዳትን ተሸክመን በምንኖርበት ጊዜ የምንወደውን ክርስቲያን የተባለለትን የእግዚአብሔርን መንፈስ ከሱ እየራቅን ነው የምንወጣው ማለት ነው። በስደት እንዳለን የምናውቅ ከሆነ ታምነናል። ይሄንም እንኳን ከሆነ ይህንን በስጋ ያድር ያለው ስጋዬ ተሸክማኝ ልትሄድ በጣም አስቸጋሪ ነገር ውስጥ ነው ያለሁትኝና ስጋዬ እየጎተተኝ ነው ብሎ ማመን በራሱ መታመን እንደሆነ ይነግራል። ይልቁንም ከስጋ ተለይተን በስደት መኖር በእግዚአብሔር ዘንድ ማደር ደስ ይላል። ከስጋ ተለይተን በእግዚአብሔር ዘንድ ማደር ደስ ይላል። ልበ አምላክ ዳዊት ሲናገር አንድ ቃል ተናግሯል። ሁልጊዜ ለእግዚአብሔር አንድ ጥያቄ ጠየቅኩት፣ በሱ ቤት አድር ዘንድ በእልፍኝ ቤት ውስጥ ከምጣል ይልቅ አምሮብኝ በምድር ላይ ክቡር ተብዬ ተጠርቼ ከምኖር ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ እያለ ይነግራል። በእግዚአብሔር ቤት ቢወድቁ መነሳት ስላለ ማለት ነው። ቢያጡ ማግኘት ስላለ ነው። በሕይወት አለመገለጥ ቢኖርና ሰዎች ቢጥሉን በእግዚአብሔር ዘንድ ግን ሕይወት መኖር ስላለ በእግዚአብሔር ቤት እጣል ዘንድ መረጥኩኝ ብሎ ይነግረናል። ስለዚህ አለ ደግሞ ቅዱስ ጳውሎስ ሲናገር ብናድርም ወይም ተለይተን ብንሆን እርሱን ደስ የምናሰኝ ልንሆን እንቀናለን። ደስ ልናሰኝ እግዚአብሔርን ደስ ለማሰኘት በእምነት እንዲህ እንቀናለን ብሎ ቅዱስ ጳውሎስ ይነግረናል። እንግዲህ ይህንን ካየን ክርስቶስ በመምሰል ሕይወት መኖር አስፈላጊ ነው ብለን ካልን ቅዱስ ጳውሎስ ሲናገር ክርስቶስን የመምሰል ሕይወት መኖር አስፈላጊነት ሶስት የሆኑ ነጥቦች አሏቸው ክርስቶስን ለመምሰል። እነዚህ ሶስት ነገሮች በክርስቲያን ሕይወት ላይ ደግሞ ትልቅ አስተዋጽኦ አላቸው። አንደኛው በጽናት መጸለይ ነው ብሎ ይነግረናል። ገላትያ ቆሮንቶስ ምዕራፍ 4 ከቁጥር 2 እስከ 6 በጽናት መጸለይ። ቅድም ስናነብ የነበረው የሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ ሳይታክቱ እንዲጸልዩ ይህንንም ምሳሌ ነገራቸው። ምሳሌ የሆነ ነገር ቢነግራቸው ነገር በምሳሌ ይገባል ብሎ አንዲት መበለት ነበረች የተገፋች ባላባት በሆነው ወይ ደግሞ በመኮንኑ ፊት ቀርባ ሁልጊዜ ፍረድልኝ፣ በባለጋራዬ ላይ ፍረድበት እያለች ትጮኻለች። እሱም እግዚአብሔርን የማይፈራ ሰውን የማያፍር ነውና ስለዚህ ሊሰማት አልወደደም። ግን እሷ ጩኸቷን አበዛች። እቺ ሴት እየመጣች በየጊዜው ከምትዘበዝበኝ አንድ ጊዜ ልፍረድላትና ልገላገል ብሎ ጨካኝ የሆነው ሰው ፍርድን ፈረደላት። እዩ ተመልከቱ አለ ክርስቶስ። ይህ ጨካኝ የሆነ ሰው እንዲህ የሚያደርግ ከሆነ የሰማይ አባታችሁ እግዚአብሔርማ እንዴት ያለውን ክብር ይሰጣችኋል? እንዴት ጸሎታችሁን አያዳምጥም? ስለዚህ ሳታክቱ ተግታችሁ ጸልዩ እያለ ይነግረናል። ሌላውም ሶስቱን ደቀ መዛሙርት ወደ ጌቴሴማኒ ይዟቸው ሄዶ ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተናም እንዳትገቡ ተግታችሁ ጸልዩ ይላቸው ነበር። ፈተናን ለማምለጥ ተግታችሁ ጸልዩ፣ ደግማችሁ ደግማችሁ እጥር ምጥን ያለች ነገር እግዚአብሔርን ለምኑት እያለ ይነግረናል። ለዚህ እንግዲህ ቆላስይስ ምዕራፍ 4 ከቁጥር 2 እስከ 6 ማለት ነው። ሁለተኛው ደግሞ በጥበብ መመላለስ፣ በጥበብ መመላለስ ቁጥር 5 ላይ እናየዋለን። ጥበበኛ መሆን። ብዙ ጊዜ እንግዲህ ሊቃውንትም የሚስማሙበት ምንድን ነው? እውቀት ትናገራለች ይላሉ። እውቀት ትናገራለች፣ ጥበብ ግን ታዳምጣለች፣ ትሰማለች። ከእውቀት ትበልጣለች ጥበብ ማለት ነው። የማዳመጥ የመስማት ሕይወት አላት ማለት ነው። እውቀት ብቻውን ሕይወት የለውም። እውቀት በጥበብ የሚገለጽ ሲሆን ነው ሕይወት ሆኖ የሚገኘው። አዋቂያን ጥበበኞች መሆን እስካልቻሉ ድረስ ለሌላው ሰው መትረፍም አይችሉም። ስለዚህ እውቀት ተናጋሪ እንደሆነች፣ እኔ አውቃለሁ ይሄ ነው ይሄ ነው ብላ እንደምትናገር ሁሉ ጥበብ ግን ዝም ብላ ታዳምጣለች፣ ትሰማለች፣ ታርማለችም ራሷን። ስለዚህ ጥበበኞች መሆን እንዳለብን፣ በጥበብ መመላለስ እንዳለብን ቅዱስ ጳውሎስ እዚሁ ቆላስይስ ምዕራፍ 4 ከቁጥር 5 ላይ ይነግረናል። ሌላው የመጨረሻው በጸጋ መነጋገር ይላል። በስጦታ መነጋገር። የእግዚአብሔር ሰዎች ንግግሮቻቸው ሁሉ ጤናማ ነው። የከፋውም ያዘነም እንኳ ቢሆን በንግግሮቻቸው ይጠገናሉ። ቃላት በጣም ጎጂዎች ናቸው። ቃላት የሚያንጹም የሚሆኑበት ጊዜ አለ፣ የሚያጽናኑበት የሚሆኑበት ጊዜ አለ። ስለዚህ በጸጋ መነጋገር፣ በስጦታ እግዚአብሔር በፈቀደው ነገር መነጋገር እና አንደበቱ የታሸ ሰው ሆኖ መነጋገር ቅዱስ ጳውሎስ አንድ ራሱን የቻለ ክርስቶስን የመምሰል ጸጋ ነው። አንድም ቦታ ላይ ክርስቶስ ሰዎችን ጠልቶና ሰድቦ አያውቅም። አንድም ቦታ ላይ ይገስጻል። ግን እናንተ የእፉኝት ልጆች ከሚመጣው ዕዳ እንድታመልጡ ማን አመለከታችሁ ብሎ ይመክራል፣ ይገስጻል። አባት ልጁን እንደሚገስጸው ማለት ነው። በተረፈ ግን ማንንም ሰው አይንቅም። በመልካም ነገር ነው የሚያነጋግረው። ስለዚህ የእግዚአብሔር ሰው ክርስቶስን የመምሰል ሕይወት ካለው ክርስቶስ የሚናገርባቸውን ነገሮች ሁሉ ገንዘብ አድርጎ መያዝ አለበት። ምክንያቱም እሱን ለመምሰል የምንቀርብ ስለሆነ፣ ክርስቶስን ለመምሰል የቀረብን ክርስቲያኖች ስለሆነ ቅዱስ ጳውሎስ የሚነግረን ይሄንን ነው። ሌላው እንግዲህ ይሄን አንድ በአንድ ብናይ በጸሎት መጽናት የሚለውን ብናይ ክርስቶስን የመምሰል ሕይወት ለመኖር ስንሞክር ትክክለኛውን የጸሎት አይነት አስፈላጊ ማድረግ ይጠበቅብናል። እንዴት መጸለይ እንዳለብን የመከራ ጸሎት ብቻም አይደለም፣ ባገኘንም ጊዜ በተደሰትንም ጊዜ ተመስገንን ማወቅ አለብን። ይሄ ጸሎት ደግሞ የሚታወቀው አንደኛ የሚቀርብበት ታማኝ በመሆን ነው። የማይታመን ሰው ለምንድን ነው የሚጸልየው? ለሚታመንለት አምላክ ነው መጸለይ ያለበት። የሉቃስ ወንጌል ቅድም የተናገርኩት ምዕራፍ 18 ከቁጥር 1 ሳይታክቱ እንዲጸልዩ ምሳሌ የነገሯቸው አንዱ እሱ ነው። ሌላው ደግሞ በትጋትና በንቃት መጸለይ አለብን። እንደው መሆንም ስላለበት እንደው ድጋም እየደገምን፣ ምክንያቱም ምንድን ነው እናንተ ስትጸልዩ ልባችሁን በር ዝጉ ነው ያለው። በራችሁን የቤታችሁን እልፍኝ በር ዘግታችሁ ጸልዩ አለ። ገጸ ንባቡ ይሄን ነው የሚነግረን የማቴዎስ ወንጌል ምዕራፍ 6። ነገር ግን ምስጢራዊ ክህሎቱ ግን የነበረንን ቤታችን ውስጥ ያለውን ዘግተን ተሰብስበን እንጸልይ ማለት አይደለም። እሱ ብቻ አይደለም ገጽታው። በበር የተመሰለውን ልብህን ሰብስበህ ጸልይ። ልብህ ክፍት በሆነ ጊዜ ሌሎች ተዋሕሳያን ይገባሉ፣ ሕሊና ይሰረቃል። ልብህን ሰብሰብ፣ ምክንያቱም እግዚአብሔር ከልብ ጋር ያለው ነገር የተለየ ነው ከአካሎች ሁሉ። ልብን ናፈቅኩኝ ይላል። ከልብ ጋር ያለው ነገር ግንኙነት የተለየ፣ በልብ ውስጥ ሕይወት አለ፣ ደም ይዘዋወራል። ልብህን ሰብሰብ አድርገህ ጸልይ። በምትጸልዩበት ጊዜ ሌሎቹ ሰዎች ጸሐፍት ፈሪሳውያን ሲጸልዩ በአራት ማዕዘን ቦታ ላይ ቆመው ይታዩ ዘንድ ራሳቸው ይደግማሉ፣ ይጸልያሉ። እውነት እላችኋለሁ ይሄ ጸሎት አይደለም። እናንተ በምትጸልዩበት ጊዜ ቤታችሁ ግቡ፣ እልፍኛችሁንም ዝጉ አለ። ልባችሁን ሰብስባችሁ በህቡዕ ጸልዩ፣ እግዚአብሔር አምላካችሁ በገሃድ ይከፍላችኋልና። በአንድነት የህብረት ጸሎት በምንጸልይበት ጊዜ በቤተ ክርስቲያን ውስጥም በተለያየ ስፍራም እግዚአብሔር እናመልካለን። የግል ጸሎት ሲሆን ግን ጸላይ ለመባል ወይም ደግሞ አድራጊ ለመባል መቆም የለብንም። ለምናደርገው ነገር መልስ የምናገኘው ለራሳችን ስለሆነ በንቃትና በትጋት መጸለይ ያለብን። የማቴዎስ ወንጌል ምዕራፍ 26 ከቁጥር 41። ሌላው በምንጸልይበት ጊዜ አመስጋኞች፣ ተቀባይ ብቻ አይደለም ሆነ፣ በሰማይ የምትኖር አባታችን ሆይ ስምህ ይመስገን ይቀደስ። ከምስጋና ነው የሚጀመረው፣ መጨረሻም በምስጋና ያልቃል። መሀል ላይ የምንፈልገውን ነገር እንጠይቃለን። መሀል ላይ ትመለከቱ እንደሆነ አባታችን ጸሎት ውስጥ የበደሉን ይቅር እንደምንል አንተም ይቅር በለን። እኛም የምንፈልገው ነገር አለ፣ እንዲሰጠን የምንፈልገው የምናደርገውም ድርጊት እንዳለ ይነግረናል። እኛም የበደሉንን ይቅር እንል ዘንድ ወይም እኛ የበደሉንን ይቅር እንደምንል አንተም ደግሞ ይቅር በለን። ይሄን እንግዲህ በፍጹም የእምነት ቋንቋ መቅረብ አለብን። መቼ ነው ይቅር ያልነው እኛ? መቼ ነው ይቅር ብለን እሱ ይቅር የሚለን? ስለዚህ ክርስቲያን ይቅርታ ልብ ከሌለው ይቺ ጸሎት ላይ ሲዘል መዝለል አለበት ማለት ነው። ይቅር ባይ የሆነ ሰው ነው ይቅርታን የሚያገኘው። ከዛ በኋላ ትመለከቱ እንደሆነ የዕለት እንጀራችንን ስጠን ብለን ይሄ ፈቃዳችንን ልመናችንን ነው። የዕለት እንጀራችን ስጠን፣ ዕለት ዕለት የምንመገበውን ምግብ፣ ምግበ ስጋ፣ ዕለት ዕለት የምንመገበውን መንፈሳዊ ምግብ ስጠን። ያንተን ቃል እግዚአብሔር ምግባችን ነው። ያንተ ስጋውና ደም ምግባችን ነው። ዕለት ከዕለት የምንመገበው ምግብ ነው። ስለዚህ ስንጸልይ ምስጋናን ካቀረብን በኋላ የምንፈልገውን ፈቃዳችንን በትህትና የሚሆነውን ይቅር ባይ መሆን ስንችል ነው ይቅር በለን ማለት የምንችለው። ከዛም ወደኋላ ለሌሎች ሰዎች መስጠት ስንለምድ ነው የዕለት እንጀራችንን ስጠን የምንለው። በደንብ ማስተዋል አለብን። ለስጦታ የተዘጋጀ ሰው ነው እጅ ናት ለመቀበልም የምትዘጋጀው። እግዚአብሔር የሰጠንን ነገር እንሰጠዋለን። ለሌሎች ሰዎች በምንሰጥበት ጊዜ እግዚአብሔር ከእኔ ለእናንተ ከእናንተ መካከል ለተናናሾቹ ያደረገ ለእኔ አደረገ ይላቸዋል። ምክንያቱም ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁ። ይሄ ሁሉ ሆኖ ግን እኛ መቼ ይህንን አደረግን? መቼ መጣህና እኛ አደረግንልህ አሉት ይላል። እንግዲህ ቅዱሳኑ ሁልጊዜ የራሳቸው ክብር እንዲነገር አይፈቅዱም። የወንድማቸውን ክብር ብቻ እንዲወድቅ ነው፣ እንዲነገር ነው የሚፈልጉት። አይ፣ ከእናንተ ታናናሾቹ ላደረጋችሁት ለእኔ አደረጋችሁት። ለሌሎች ሰዎች ቀዝቃዛ ውሃ መስጠት በስሜ ነው የሚለው፣ አይደለም በእኔ ስም፣ በደጋጎቹ በሰማዕታት በጻድቃን በደጋጎቹ ስም ቀዝቃዛ ውሃ ያጠጣ እሱ ዋጋም ያለው ዋጋም ይሰጠዋል ይላል። ስለዚህ በሱ ስም የምናደርገውን ነገር እግዚአብሔር የሚቀበለው መሆኑን እናያለን። ይህንን በደንብ አመስጋኝ መሆን አለብን። በምንጸልይበት ጊዜ ለማኝ ብቻ አይደለም መሆን ያለብን፣ ሮሮ አቅራቢ ብቻ አይደለም መሆን፣ አመስግነን ለዚች እችን ሌሊት ፈጥረህ ትንፋሽ ብቻ ሲወጣን እኛ እንኳን በማናውቀው ረጅሙን ሌሊት ምንም አይነት ቀጠሮ የለንም ለመነሳታችን፣ ምንም ዋስትና አልነበረም። ያንን በሌሊቱ ግን ምንም ትንፋሻችን እንኳን ሳይቋረጥ ብድግ አድርጎ ብርሃን ያሰጠን ከጨለማ ያወጣን አምላክ፣ በጨለማ ውስጥ እንዳንቸገር አድርጎ ብርሃን ሰጥቶ ጠዋት ስንነሳ ለብርሃኑን ይህንን በእኛ ጥበብ አይደለም የተነሳ ነው፣ በሱ እውቀት በሱ ጥበብ ነው የተነሳ፣ በሱ ጸጋ ነው የተነሳ። ለዚህ ምስጋና ያስፈልገዋል። ከዛ በኋላ ቀኑ የተባረከ እንዲሆንልኝ ፍቀድ፣ ከሰዎች ጋር በሰላም የኔም ፈቃድም የሚፈጽምበት አድርግልኝ። ይሄ ልመና ነው። ለዚህም ደግሞ ስምህም የተመሰገነ ይሁን ብለን እንለምናለን። ስለዚህ አመስጋኝነት አለ። የመጨረሻው ይሄ ደግሞ እዚሁ ላይ በጸሎት ጊዜ ጸሎታችንን በምናቀርብበት ጊዜ ዓላማ ያለው ጸሎት መሆን አለበት። ቅድም እንዳልኩት በቀኝና በግራ ይሰቀሉልኝ የሚል አይነት ያልተለመደና ዓላማ የሌለው ጸሎት ከሆነ ግን ተሰሚነት የለውም። ለዚህም ሮሜ ምዕራፍ 15 ከቁጥር 30 እስከ 32 ላይ ይነግራል። እዚሁ ነገር ላይ ግን ስለ ጸሎት ስናነሳ በተለይ የቤተ ክርስቲያናችን ታላቅ አባት ዮሐንስ አፈወርቅ የሚባል አንድ ስለ ጸሎት ጥሩ ቃላቶችን አስቀምጧል። እንዲህም ይላል፣ ጸሎት ታላቅ መሳሪያ ነው ይለናል። የባለጸጋም ሀብት ነው ይላል። ለመበልጸግ የምንችልበት ሀብት ነው ይላል። በጸሎት ራሱን የቻለ ከቤተ ክርስቲያናችን አንድ ስጦታ ትልቅ ሀብት ነው። የመጸለይ ሀብት አለው ተብሎ ይነገራል። ሀብት ነው አለ። ፈጽሞ የማይደክምም የማይጠፋም ሀብት ነው። የማይቋረጥም መሸሸጊያ ነው። የመረጋጊያ ምንጭ ነው። የብዙ በረከቶች ምንጭና መገኛም ነው እያለ ቅዱስ ዮሐንስ አፈወርቅ ይነግረናል። ጸሎት መሳሪያ ነው።
መዶሻ ማለት ነው። ጠላት መንፈሳዊ ያልሆነ መንፈስን የሚጋፋ ጠላት በመጣ ጊዜ በጸሎት እናደቀዋለን። ሁሉን ነገር ማድረግ በሚችል በእግዚአብሔር ኃይል ማለት ነው። ባለጸጎች ደግሞ ጸጋቸውን የሚይዙበት ሀብት የሚያገኙበት ነው። ባለጸግነት ሀብት እንደገና ከዛ ደግሞ ፈጽሞ የማይደክም ሀብት ነው፣ አይጠፋም። እኛ እግዚአብሔር ራሱ በረከቱን የሚሰጥ ነው፣ ሀብትም መገለጫ ነው። የማይቋረጥም ደግሞ መሸሸጊያም ነው። ሰዎች በተጨነቁ ጊዜ እግዚአብሔርን በሚጠሩ በጸሎት በሚባለው ሕይወት ላይ ተሳታፊ ሲሆኑ የተጨነቁበትን ነገር መካፈል ይችላሉ፣ ማነጋገር ይችላሉ። ለአንድም ሰው በዚች ዓለም ላይ ሚስጥር መንገር በማይቻልበት ለራስ ምስጢር ተብሎ የተቀመጠውን ነገር በጸሎት ሁሉን ለሚችል፣ ምክንያት ኩላሊት ያመላለሰውን የሚያውቅ፣ ልብ ያመላለሰውን ሁሉን ነገር ማወቅ የሚችል አምላክ አለ። ለሱ እንነግረዋለን፣ ልባችንም ይረካል። ያኔ የብዙ በረከቶችን ምንጭና መገኛም ነው እያለ ይነግረናል ቅዱስ ዮሐንስ አፈወርቅ። እንግዲህ ይህንን ካየን በጥበብ መመላለስ የሚለውን ቋንቋ ማስተዋል አለብን። በጥበብ መመላለስ፣ በጥበብ መመላለስ የሚለውን ቅዱስ ጳውሎስም ሲናገር በኤፌሶን ምዕራፍ 5 ከቁጥር 15 ላይ በከፍተኛ ጥንቃቄ ጥበበኞች መሆን እንዳለብን ይነግረናል። በከፍተኛ ክርስቲያን ጥበበኛ ነው፣ ይመረምራል እንጂ አይመረመርም። ራሱ ጥበበኝነት ማለት ግን ከማታለል ጋር የተያያዘ አይደለም። ጥበበኛ መሆን ማለት አስተዋይነትን መግለጽ ማለት ነው። አስተዋይ የሆነ ሰው ቅድም እንዳልኩት ያዳምጣል፣ ይሰማል፣ ቶሎ ብሎም አይፈርድም፣ ይመዝናል። ምናልባትም ይሄ እኮ እንደውም አንዳንድ ጊዜ እውነት ተገልጦለት ያየውም ነገር እንኳን እሱ ያረጋገጠውን ነገር ግድ የለም ይሄ ነገር በዚህ ታስቦ ነው ብሎ በቀና መፍታትን ይለምዳል። ያገኘው ነገር እንኳን ትክክል ሆኖ ማለት ነው። ያ በደል ያለበት ነገር እንኳን ሆኖ ግድ የለም ይሄ ነገር መሆን ያለበት በዚህ ነው ብሎ የመፍታት ጸጋም አለው። በከፍተኛ ጥንቃቄ መመርመር እንዳለብን ይነግረናል። የእግዚአብሔርን ፈቃድ መረዳትም አለብን። በዚህ ጥበበኛ ሰውነት ስንመላለስ የእግዚአብሔርን ፈቃድ መረዳት፣ እግዚአብሔር ምንድን ነው? አንዳንዴ ልብ ብለን እንደሆነ በጸሎት በምንጠይቅበት ጊዜ ብዙ ጊዜ ጮኸናል፣ ያልተሰማን ነው ይመስለን። ነገር ግን ያልተሰማ የመሰለን፣ ያልደረሰን የመሰለን ነገር የለመናውን ልመና የጠየቅነውን ጥያቄ እግዚአብሔር ያልሰማን መስሎ እንዳይሰማን፣ ነገር ግን ያንን ነገር ስለማይጠቅመን አልሰጠንም፣ ስለሚጎዳን፣ የሚጠቅመን የመሰለን ነገር የጉዳት የሚያመጣ ስለሚሆን እግዚአብሔር የእኛን ጥፋት አይፈልግም። መጨረሻዎች ላይ በዚህ ለጊዜው አጭር በሆነ ጊዜ ሊጠቀም ይችላል። ከዛ ከተጠቀመ በኋላ ግን እንዲጠፋ አያስፈልግም። እንዲጠፋ ስለማይፈልግ ይሄኛውን ይኸው ከወዲህ ያለውን ነገር አልሰማንም ብለን ያሰብነውን ነገር ሊሰጠን አልቻለም። ጊዜ ጠብቆ በጊዜ ግን ሁሉን ነገር ማድረግ ይችላል። አንዳንድ ጊዜ ጥቂት ነገር ስንጠይቅ ብዙ ነገር አድርጎ መስጠት የሚችል አምላክ ነው ያለን። ጥቂት ነገሮች ሰጠን። እንግዲህ ልብ በሉ፣ ዳንኤል የተባለ ነቢይ በናቡከደነጾር ዘመን እግዚአብሔርን ያከብር የነበረ ናቡከደነጾር ላቆመው ምስል ትሰግዳለህ ተብሎ በተጠየቀ ሰዓት እኔ ፈጣሪ አለኝ ሁሉን ማድረግ የሚችል፣ ለቆመ ምስል አልሰግድም አለ። ፍጡር ነህ አንተ። ይሄም ደግሞ ሰው የፈጠረው ጣዖት ነው፣ ሰው የሰራው ነው። ለእኔ ሁሉን ነገር ያዘጋጀ አምላክ አለ፣ ለእሱ ነው የምሰግደው አለ። እንግዲህ አንስተው ወደ አንበሳ ጉድጓድ ውስጥ ሲጥሉት ከዚህ በኋላ ነፍሴን እግዚአብሔር ይቀበላል ብሎ ያሰበው ዳንኤል ከለመነው ልመና ሌላ ነገር እንዳገኘ እንመለከታለን። ሌላው ይቅርና አንበሶች ጉድጓድ ውስጥ ከገባ በኋላ አንበሶቹ የእግሩን ትቤ ይልሱ ጀመር ነው የሚለን መጽሐፈ ዳንኤል የሚነግረን። ዳንኤል በጾመበት ሰዓት ጊዜ፣ በሚጾምበት ጊዜ ሁሉን ነገር አደረግኩኝ፣ ሁሉን ነገር ሰራው። እግዚአብሔር ግን አናብስት እንዲገዙለት ሁሉ አደረገ። አናብስት እንዲገዙለት፣ አናብስት እንዲሰግዱ፣ አናብስት እንግዲህ አውሬዎች የማያውቁትን ነጥቀው ተነጣጥቀው ይበሉ የነበሩ እንደዛ ግን እግዚአብሔር የለመነውን ነገር እጥፍ ድርብ አድርጎ እሱ ከለመነው ሌላ አድርጎ አምላካችን እግዚአብሔር አናብስቶቹ እንዲገዙለታል። በዓለም ላይ ብዙ አናብስት አሉ አሁን እኛን የሚያስጨንቁ፣ ምናልባትም የራሳችንም አይምሮ አናብስት ሆኖብናል። በብዙ ነገር እንጨነቃለን፣ እናወጣለን፣ እናወርዳለን። ለምን ይሄ ነገር አልሆነም? በዓለም ላይ የተሳካለት አለ ብሎ ለመናገር በጣም በሚያስቸግር ደረጃ ላይ ነው ያለነው። እንግዲህ ስኬትም በራሱ የየራሱ የሆነ መገለጫ ስላለው ነገር ግን በዓለም ላይ በጣም የሚያስፈሩ፣ ለሰው ልጆች በጣም ረቂቅ የሚመስሉትን ነገሮች እግዚአብሔርን በጠየቅነው ጊዜ ለዳንኤል አናብስቶች እንደተገዙና የአፈሩን ትቢያ የእግሩን ትቢያ እንደላሱት ሁሉ በምድር ላይ የሚያስጨንቁንን ነገሮች ሁሉ መጣል የሚችል አምላክ አለን። ሁሉን ነገር ማድረግ የሚችል። ይሄ ደግሞ ተረትም አይደለም፣ በተግባር የሚደረግም ስለሆነ ማለት ነው። ከፍተኛ ጥንቃቄና የእግዚአብሔርን ፈቃድን መረዳት አለብን። ኤፌሶን ምዕራፍ 5 ከቁጥር 17 የእግዚአብሔርን ፈቃድ መረዳት። ሌላው ያለውን ጊዜ መጠቀም አለብን። አንዳንድ ጊዜ በጊዜያችን ብለን የሰው ጊዜ የለውም። ሰው ከእግዚአብሔር የተሰጠው ጊዜ ነው ያለው። የእግዚአብሔር ጊዜ እየተካፈለን ነው የምንኖረው። ዘመናችን ሁሉ እግዚአብሔር የሰጠው ነው። ራሱ ያስገኘው ጊዜ የለንም። ሰው ራሱ ያመጣው ጊዜ የለውም። እግዚአብሔር በሰጠው ጊዜ ግን ተጠቅሞ መሄድ አለበት። ኤፌሶን ምዕራፍ 5 ከቁጥር 16 ይነግራል። በእኔ ጊዜ ብለን የምንለው እግዚአብሔር በሰጠን ጊዜ ነው የምንኖረው። ስለዚህ የእግዚአብሔርንም ጊዜ ማዳመጥንም ያስፈልገናል። ጥበበኛ ሰው መሆን ማለት ይሄ ነው። እግዚአብሔር የራሱ ጊዜ አለው። እኛ እቅድ እናቅዳለን። እቅዳችን በዚህ ዓመት እንዲህ እናደርጋለን ብለን እናስብ፣ ላይሳካ የሚኖር፣ ምክንያቱም የእግዚአብሔር ጊዜ ደግሞ ሌላ ነው። እሱ ሊያደርግልን የሚፈልግበት ጊዜ ደግሞ ሌላ ነው። ምክንያቱም ጊዜያችንን መጠቀም አለብን ካል፣ እግዚአብሔር የሰጠን ጊዜ መጠቀም አለብን የምንለው በያዝነው ስጋዊ ሕይወት ውስጥ የምንኖረው አጭር ዘመን ነው። እንደ ቀድሞዎቹ ረጅም ዘመን የምንኖር አይደለም። የሰው ልጅ ብዛ ቢል ቢገፋ እንዲያውም 70 ዘመን፣ ከዛ ቢጨምር 80 ዘመን ይላል። እሱም ጣር ጋር ያለበት ነው ይለናል። ሰው ልጅ ለዚች ለአጭር ዘመን ግን የሰው ልጅ ለምንድን ነው ተሰቃይቶ ከሰው ጋር ሳይስማማ መኖር የሚችለው? እንዲሁ ዝም ብሎ መስማማት እንዴ? ሰዎች ከአውሬ ጋር መስማማት ጀምሮ የለን? አጋንንት እስኪገዙላቸው ድረስ የደረሱ ቅዱሳን ደጋግ አባቶች እንዳሉ መጽሐፍት ይነግረናል። እና ሰዎችን መልመድ እንዴት ያቅታል? ሰዎችንስ ማስለመድ እንዴት ያቅታል? ስለዚህ የምንኖርበት ጊዜ አጭር ስለሆነ ጊዜያችንን መጠቀም አለብን። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 እስከ 7 ላይ ስለዚህም ይላል ምክንያት ትጋትን ሁሉ እያሳያችሁ፣ ትጋትን ሁሉ እያሳያችሁ በእምነት ላይ በጎነትን ጨምሩ። በእምነት መኖር ብቻውን ውጤት የለውም። በጎነትንም አድርጉ፣ መልካምነትንም አድርጉ። ከኪስ የሚወጣ ነገር ብቻ አይደለም በጎነት፣ አንደበት በጎ ይሁን። ሰዎች ተከፍተውም አንደበታቸው በጎ ቢሆን እግዚአብሔር ይቀበላቸዋል። በእምነት መኖር፣ በእምነት መኖር ብቻ ሳይሆን በበጎነትም የሚገለጽ መሆን አለበት። በስነ ምግባርም የሚገለጽ መሆን አለበት። ሌላውን የምናይበት ሳይሆን ራሳችንን የምናይበት፣ የራሳችንን ነገር የምንመለከትበት፣ ወደ እግዚአብሔር ቀርበን በተለይ ይኸው ጊዜው ደግሞ ለእያንዳንዳችን ምክንያት ሆኖ የሰጠን እግዚአብሔርን የምናስብበት፣ ራሳችንን ወደኋላ ዞረን ያሰብነው ነገር ያወጣነውን ነገር የምናወጥበት ወይ ደግሞ የምናይበት ጊዜ እንደሆነ እናያለን። ስለዚህ በእምነታችሁ ላይ በጎነትን ጨምሩ። እምነት እንዳለው አብርሃም በጎ እምነት ነበረው፣ ደግሞ ደግ የሆነውን መልካምነቱን ጨምሯል። ደግነቱ ይነገርለታል። አብርሃም ደግ ነው ተብሎ ይነገራል። በስጦታው ብቻ አይደለም። አብርሃም የብዙዎች አባት ሆኖ መጽሐፍ እንደሚነግረን አንተ የብዙዎች አባት ነህ ይለዋል። የብዙዎች በዓለም ላይ ያሉትን ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብትን አበዛዋለሁ። አብርሃም ደግነትም ስለተገለጸለት፣ ስላመነም ብቻ አይደለም፣ ደግነትም ስለተገለጸበት፣ በጎነትም ብቻውን ደግሞ ዋጋ እንደሌለው ሲነግረን በጎነትም ውስጥ እውቀት፣ በጎነት ስናደርግ ብልጠት ባለበት ወይም ደግሞ ሰዎች ይሄን አደረጉ ብሎ እየተረማመዱን የምናደርግበት በጎነት ብቻ ሳይሆን እውቀት ያለበት፣ የምናደርገው ነገር እውቀት ያለበት፣ ሰዎች እንዲያዩልን ብቻ ሳይሆን በዚህ እውቀት ውስጥ በዚህ ሕይወት ውስጥ ለማደርገው ነገር እግዚአብሔር ዋጋ ይሰጠኛል ብሎ የእግዚአብሔርን እውቀት መገንዘብ፣ በእውቀት መኖር፣ እውቀት ብቻውንም ደግሞ ሳይሆን በእውቀትም ራስን መግዛት ይላል። አዋቂ መሆን ብቻ ራስንም መግዛት። በጎነት ያለው ሰው ከእውቀት ጋር እንዲገለጽ፣ እውቀት ያለው ሰው ደግሞ እንደገና ደግሞ ራሱን የሚቆጣጠርበት፣ ከራሱ በላይ እኔ አዋቂ ስለሆንኩኝ ይህን ነገር አድርጌዋለሁ ብሎ ወደ ሳተ ነገር እንዳይሄድ ራሱን የሚቆጣጠርበትን፣ ራስንም መግዛትንም ደግሞ በመጽናት፣ ራስንም መግዛትን በመጽናት አለ። ሁልጊዜ ራስን መቆጣጠር የማይቆም ተግባር ነው። በእምነት ውስጥ ያለ ሰው ራሱን እየተቆጣጠረ ይሄ መልካም አይደለም። አንደበቱን መጠበቅ፣ አንደበት እሳት ናት።
ስለዚህ ይህችን ነገሮች መጠበቅ የምንችልበት መጽናት፣ በመጽናትም ደግሞ እግዚአብሔርን መምሰል ይለናል። በመጽናት እግዚአብሔር በተአምር ቃሉን ይጠብቃል፣ ቃሉን አያጥፍም። ሰማይ ያልፋል፣ ምድሬም ታልፋለች፣ ቃሌ ግን አያልፍም ብሎ ነው የነገረን። እግዚአብሔርን መምሰል፣ እግዚአብሔርን በመምሰልም ደግሞ አለ። አሁን እነዚህን የሚነግረን በደንብ ማስተዋል አለብን። እግዚአብሔርን በመምሰልም ደግሞ የወንድማማቾች መዋደድ፣ እነዚህ ሁሉ ያስፈልጉናል። የወንድማማቾች መዋደድ፣ እግዚአብሔር እንደወደደን እኛም ደግሞ ሌሎችን እንድንወድ ማለት ነው። ወንድማማች በዚህ ብቻ አይቀርም። ሰዎች ወንድሞችን በመውደድ ብቻ አይቀርም። በወንድማማቾች መዋደድ ላይም ፍቅርን ጨምሩበት አለ። መዋደድ ላይ ፍቅርን ጨምሩበት። ፍጹምነትን እየነገረን ነው። ፍጹም የሆነ አድሎ የሌለበት፣ ከእግዚአብሔር ጋር የሚያገናኝ፣ መውደድ ብቻ ያለበት፣ ምንም ምክንያት የሌለው፣ እንዲሁ ዝም ብዬ ስላየሁት እኔ መንፈሴ ጠለዋለሁ የሚል መንፈስን የሚያርቅ፣ ዝም ብሎ ንግግሩ አልጣመኝም የሚለው ሰው የእሱ ንግግር የእሱ ነው። ነገር ግን ዝም ብሎ መውደድ፣ በበጎነት ላይ በወንድማማች መዋደድ ላይ ይህንንም ጨምሩ እያለ የእምነት ሰዎች ምን መምሰል እንዳለባቸው ይነግራል። ልብ ብለን ማየት አለብን ደግመን። ትጋት ጨምሯልና በትጋታችሁ ላይ በእምነት በጎነትንም አስምሩበት። በበጎነትም ደግሞ አዋቂዎች ሁኑ፣ የእውቀት ሰዎች ሁኑ። እውቀት ላይ ደግሞ ራሳችሁን የምትቆጣጠሩበትን የማወቅ ነፃነትን የሚያዙ፣ ሌላው ደግሞ ራሳችሁን የምትቆጣጠሩበት፣ የምትገዙበት፣ ራሳችሁን የመግዛት ስልጣን ያለባችሁ ቦታ ላይ ደግሞ እንዲሁ በአንድ ጊዜ ብቻ ሳይሆን ሳይቋረጥ በተከታታይ ሕይወታችሁ እስካለ ድረስ በጽናት ተገለጹ። በጽናት መገለጽን ደግሞ እግዚአብሔርን ምሰሉት። እግዚአብሔርን በመምሰል ደግሞ ወንድማማቾችን ውደዱ አለና በወንድማማቾች መዋደድ ግን ፍቅርንም ጨምሩበት። ፍቅር እግዚአብሔር ነው። ፍቅር አይታበይም፣ ሕይወትም አለው። እንግዲህ ይህንን ካልን በእምነት የሚኖር ሰው፣ በማጠቃለያው በእምነት የምንኖር ሰዎች፣ ክርስቲያን እምነቱን በጣም ነቅቶ ሊይዝ እንደሚገባ ዛሬ መጽሐፉ ይሄ ይነግረናል። ነቅቶ ሊጠብቅ ይገባል። አማኝ መሆን ወይም ታማኝ ብቻ መሆን፣ መታመን ብቻ ሳይሆን በራሱ ሕይወት ሁልጊዜ ሊይዞት ሊቀጥል ይገባዋል። ሌላው ለእውነት ወይም ለሕይወት በጣም አስፈላጊ ነው። እምነት ማለት ለሕይወት አስፈላጊ ነው። አሁንም በረከቶችን ለመቀጠልና በመጨረሻም ሕይወትም እንድናገኝ የእምነት ሰዎች መሆን አለብን። እምነት የእውቀትና የጥበብ መጀመሪያ የሆነውን እግዚአብሔርን መፍራት አስፈላጊ መሆኑን እና ሰዎችን ማክበር መልካም መሆኑን ይነግረናል። ለዚህ ምሳሌ ምዕራፍ 1 ከቁጥር 7 እና ምሳሌ 9 ከቁጥር 10 ይነግራል። እግዚአብሔርን መፍራት፣ ሰዎችን ማክበር፣ እምነት እውቀትና ጥበብን መጀመሪያ የሆነው፣ የጥበብ መጀመሪያ የሆነውን እግዚአብሔርን መፍራት፣ ሰዎችን ማክበር። ሰዎች ክቡራን ናቸው። ሰዎችን አንፈራቸው፣ ሰዎችን እናከብራቸዋለን። እግዚአብሔርን እንፈራለን ብለን ስናነሳ ግን ማየት ያለብን በምድር ላይ ያሉ የሕግ ባለሙያ የሆነ ሰዎች ደግሞ ወይ ደግሞ የሕግን ነገር የሚያስከብሩ ሰዎች የሚያስፈራሩትን አይነት ፍርሃት አይደለም እግዚአብሔርን የምንፈራው። እግዚአብሔርን የምንፈራው የፍቅር ፍርሃት ነው። አባት ልጁን የሚፈራ፣ ልጅ አባቱን የሚፈራበት አይነት ፍርሃት ነው የምንፈራው። እግዚአብሔርን በአጭር ቋንቋ ያ ፍርሃት የአክብሮት ግን ልዩ የሆነ መገለጫ ያለበት ፍርሃት ነው የምንፈራው። እግዚአብሔር በሰማይ ይኖራል ብለን ይህንን ሰማይ እንደ ሻፎ ድንጋይ ሰንጥቆ አውርዶ ይገለናል ብለን አይደለም የምንፈራው። እንዲህ ያለ የሆነ አምላክ አይደለም ያለን። አምላካችን እግዚአብሔር ሁልጊዜ ሩህሩህ ነው። በበደልነው ሰዓት እንኳን ይመለከታል። ከበደላችን እንድንወጣ መንገድ ይሰጠናል። ምክንያቱም እኛ እንስሶች አይደለም፣ ሰዎች ነን። የማወቅ ነፃነት አለብን። ከወደቅንበት እንድንነሳ መንገዱ የተሰመራለን፣ በዛ ህይወት ውስጥ እንድንሄድ ይነግረናል። ስለዚህ አዋቂዎችም መሆን አለብን። እግዚአብሔር መፍራት ጠንካራ ትምክትና የሚሰጥ የህይወት ምንጭም ነው። ትምክትን የሚሰጥ የህይወት ምንጭ ነው። የሚመካ ቢኖር በጉልበቱ አይመካ፣ በሀብቱም አይመካ። የሚመካ ቢኖር በእግዚአብሔር ይመካ የሚለው፣ ሁሉን ማድረግ በሚችል አምላክ። ምሳሌ ምዕራፍ 14 ከቁጥር 26 እስከ 27 ላይ ጠንካራ ትምክት የሚሰጥ የህይወት ምንጭ ነው እግዚአብሔር መፍራት። እግዚአብሔርን የሚፈራ ሰው ሰዎችን አይበድልም። ድሃንም ድህነትን ድሃ ስለሆኑ ድሃውኑን አይጥለውም። እግዚአብሔር መፍራት አንድ ሰው ከክፉ እንዲርቅ ያነሳሰዋል።
እግዚአብሔርን የሚፈራ ሰው ለሚያደርገው ነገር የሚያየኝ አምላክ አለ ብሎ ራሱን እንዲጠብቅ ያደርገዋል። በነገራችን ላይ ራሱን የማያፍር ሰው ሰዎችን አያፍርም። ራሱን የማያከብር ሰው ሰዎችን ማክበር ልምድ የለውም። ሰብእናችንን ማክበር ስንጀምር ሌሎችንም የማክበር ጸጋዎችንም ይዘን እንሄዳለን። በተለይ በደንብ ማሰብ ያለብን ሰው የራሱን ሰውነት ማፍራት ካልቻለ ሌሎችን ሰዎች ማፈር አይችልም። አንደበቱም የተቀመመ ሊሆን ይቸገራል። ስለዚህ እግዚአብሔርን መፍራት አንድ ሰው ከክፉ እንዲርቅ ያነሳሰዋል። ለዚህም ምሳሌ 16 ከቁጥር 6 ላይ ይነግረናል። እግዚአብሔርን መፍራት ወደ አርኪ ሕይወትም ወደሚያረካ ሕይወትም ይመራናል፣ እንዲሁም ከብዙ ጥፋትም ይታደገናል። ምሳሌ 19 ከቁጥር 23 ላይ እግዚአብሔርን መፍራት ወደሚያረካ ሕይወትም ይመራናል፣ እንዲሁም ከብዙ ክፋትም ይታደገናል። ሌላው እግዚአብሔር መፍራት ወደ ሀብትም ወደ ክብርም እና ሕይወትንም የሚመራ መንገድም ነው። ምሳሌ 22 ከቁጥር 4። ሀብት እያለን የምናወራው እኛ በምድር ላይ ያለው ለሚጠፋው ለሚበሰብሰው ሀብት አይደለም፣ ሰማያዊ ሀብት ማለት ነው። በምድር ላይ ደግሞ መጻተኛ ሰዎች እንዲሆኑ እግዚአብሔር አይፈቅድም። ሰዎች ማግኘት ያለባቸውን ነገር እያገኙ እንዲኖር እግዚአብሔር ፈቃድ ነው። ያ ግን በጥረትና በስራ ነው እንጂ የሌሎችንም በመመኘት እንዳልሆነ መጽሐፍ ይነግረናል። እግዚአብሔርን መፍራት ወደ ሀብት እንዲሁም ክብር እና ሕይወትን የሚመራ መንገድ እንደሆነ ያስረዳናል። እንግዲህ እንደዚህ ከሆነ በእምነት መኖር ማለት ይሄ ከሆነ በቤታችን ራሳችንን መጠየቅ አለብን። በእውነት እኛ በእምነት የምንኖር ነን? ጥያቄው ለእኛ ነው። ሁላችንም ከላይ ያሉትን ነጥቦች በደንብ ማሰብ አለብን። ቃል እግዚአብሔር ሰምተን ብቻ መሄድ የለብንም። በእምነት የምንኖር ነን ወይ? ዛሬ መጠየቅ አለብን። በእምነት የሚኖር ሰው አንደበቱ የተገራ ነው። በእምነት የሚኖር ሰው ለነገሮች ሁሉ አስተዋይና ጥበበኛ ነው። እርግጥ ነው ዓለም ብዙ ብዙ የተዘበራረቀ ስለሆነ አንዴም ሲከፋን አንዴም ስንደሰት ነው። ነገር ግን በእምነት የሚኖር ሰው በቀል የለበትም። ሁሉም ነገር ይቅር ባይ ነው። በእምነት የሚኖር ሰው ለነገሮች ሁሉ ማስተዋል እንዳለው ሆኖ የሌሎች ሰዎች ጥፋት የሚናፍቀው አይደለም። በሌሎች ሰዎች መውደቅ አይ የኔ የተሻለ ነው ያወዳደቄ ብሎ የሚኩራራ አይደለም። ስለዚህ በእውነት በእውነት በእምነት እንኖራለን። ይሄን ጥያቄ ነው። ሌላ ሁለተኛው ጥያቄ እሱ በገባው ቃል፣ ክርስቶስ ማለት ነው። እሱ በገባው ቃል ላይ ሊፈጽመው የሚችለው በእግዚአብሔር ላይ እምነት አለን? አሁን እሱ በገባው ነገር ላይ በእሱ በእግዚአብሔር እምነት አለን ወይ? ይህን ጥያቄ መመለስ አለብን። አንድ ታማኝ ሊኖረው የሚገባው ሰውነት ይገለጽብናል ወይ? እነዛ አሁን ቀደም ብለን የተናገርናቸው ክርስቲያን የሚያሰኙ ክርስቶሳውያን ማለት ነው፣ ክርስቶስን የሚከተሉ ማለት ነው። ይሄን የሚገለጽበት ታማኝ የሚያሰኝ ሰውነት አለን ወይ? በ40 ቀን ወንዱ፣ ሴቱ በ80 ቀን በዮርዳኖስ ማህፀን በስላሴ ልጅነት ከስላሴ ልጅነት አግኝተን ተወልደናል። በዛ ክርስቲያን ተብለናል። ስጋውና ደሙን ተቀብለን በሜሮን ታትመናል። ከዛ ጋብቻችን በሜሮን ይጸድቃል፣ ተክሊል ባለበት በስጋው ደሙ እንከብራለን። እነዚህ ሁሉ ነገሮች አሉ። ይሄ ሁሉ ግን እያለ ማለት ነው መመለስ አለብን። ይሄ ሁሉ እያለ እኛ ታማኝነት የሚያሰኝ ታማኞች ነን። በተለይ ወኩን መሃይምነ እስከ ለሞት ነው የሚለው፣ እስከ ሞት ድረስ፣ እስከ ህቅታ መጨረሻ ድረስ የታመንክ ሁን ብሎ ባለራእዩ ቅዱስ ዮሐንስ ይነግረናል። እስከ መጨረሻው ድረስ ከታመንክ የድል አክሊል እሰጥሃለሁ ይለናል። የድል አክሊል እስከ መጨረሻ ድረስ ለህብረተሰብ ለምትኖርበት አካባቢ ታማኝ ሁን። ታማኝነት በንግግርህም በተግባርም በመስራትና ደግሞም ደግሞ በምናየው በምንወጣበትም ነገሮች ይሆናል። ታማኝነት ለራስ ሕሊና፣ ላደረግነው ነገር ተጠያቂነትን የምንወስድበት፣ ራሳችንን ስለበደል ነው ራሱ ሌሎች ሰዎች ስለበደልን አለ ስጋችንን ስለበደልናት፣ ነፍሳችንን ስላቀጨጭናት በኃጢአት መንገድ ተጠያቂ መሆንን እስከ መጨረሻ ታማኝ ሁን ይላል።
መጨረሻውን ለፈጠረህ አምላክ ታማኝ ሁን ብሎ ይነግራል። በእውነት እኛ እንደዛ ነን ወይ ብለን መጠየቅ አለብን፣ በደንብ መጠየቅ አለብን። ይህም ሆን ወይም እንደዚሁ የምናደርግ ከሆነ እምነት የሚገለጽብን የእግዚአብሔር ምዕመናን ወይም አማኞች ነን ወይ? እምነት የሚገለጽብን እነዚህ ሰዎች እኮ አማኞች ናቸው፣ እነዚህ ሰዎች መልካም ሰዎች ናቸው የሚያሰኝ የማንነት ነገሮች አሉ ነው? የእምነት ማንነቶች ይታዩብናል ወይ? ምክንያቱም እምነት ካለባበስ ጋር ብቻ አይደለም የሚገለጸው። ምክንያቱም ልብ ብላችሁ ታዩ እንደሆነ ጸሐፍት ፈሪሳውያን አለባበሳቸውን አዝረፍርፈው እነዚህ የእግዚአብሔር ሰዎች ናቸው፣ ይጸልያሉ፣ ይጾማሉ ተብሎ እንዲታዩ በአደባባይ ሰውነታቸውን ያከሱ ነበር፣ ይታዩም ነበር። እግዚአብሔር ግን የወደደው እሱን አይደለም። ቅድም መጽሐፉን ስናነብ ሰምተን እንደሆነ ሁለት ምሳሌም ሰጣቸው። አንድ ጸሐፍት ፈሪሳዊና አንድ ቀራጭ ሰው። በዘመኑ እንግዲህ ቀራጭ የሆነ ሰው ቀረጥ የሚቀርጽ ማለት ነው። የመንግስት ቀረጥ የሚቀርጽ ሰው እንደ ኃጢአተኛ ይታወቅ ነበር፣ ይታሰብ ነበር። ለምን? ከዛ ቀረጥ ይወስዳል ተብሎ ስለሚታሰብ ማለት ነው። ቀራጭነት የኃጢአት ምልክት ሆኖ ይታወቅ ነበር። ሁለቱ ወደ ቤተ መቅደስ ገቡ ነው የሚለው። ሁለቱ ወደ ቤተ መቅደስ ገብተው አንደኛው ጸሐፍት ፈሪሳዊው ራሱን ቀና አድርጎ፣ ደረቱን ሰፋ አድርጎ፣ አንገቱን ቀና አድርጎ አምላኬ እግዚአብሔር በሳምንት ሁለት ጊዜ እጾማለሁ፣ ካለኝም ደግሞ ከ10 አንድ እከፍላለሁ፣ አወጣለሁ። ደግሞ እንደነዚህ እንደዚህ እንዳለው ሰው እንደ ቀራጩ ሰው ስላላደረግክኝ አመሰግናለሁ ብሎ ጸለየ ይላል። እንደዚህ በደለኛ ስላላደረግክኝ፣ ግፈኛ ስላላደረግክኝ አመሰግናለሁ። ያኛው ግን ወደ ላይ እንኳን ቀና የሚልበት ነገር አልነበረውም። ራሱን ተንበርክኮ አንገቱን ደፍቶ አንተን ቀና ብዬ የማይበት ስራ የለኝምና አቤቱ ይቅር በለኝ ብሎ ስለ ራሱ ኃጢአት ይለምን ነበረ። ከነዚህ ከሁለቱ የማን ጸሎት የተሰማ ይመስላችኋል አለ። የማን ጸሎት የተሰማ ይመስላችኋል? መለሰም ራሱ ጠይቆ፣ ክርስቶስ ጠይቆ ሲመልስ ምን አለ? የቀራጩ የተሰማ ይመስላችሁ አለ። የቀራጩ ተቀባይነት አገኘ። ስለዚህ እግዚአብሔር የሚፈልገው የሰዎችን ኃጢአት እያሳሰብን እንድንኖር የክርስትና ሕይወታችን ያ እንዲሆን አይደለም የሚፈልገው፣ የራሳችን ማንነትን እያሰብን እንድንጸልይ ነው። እንዲህ የምናደርግ ከሆነ እግዚአብሔር ይቀበለናል። ጸሎት ማለት ደግሞ የእምነት መገለጫ ማለት ነው። ሰዎች እግዚአብሔርን የሚገልጹበት። ከዚህ በፊት አንድ ታሪክ ለመናገር ሞክሬ ነበር፣ ምናልባት ማስታወስ ከተቻለ። በጣም በእምነት የሚታወቅ የስነ መለኮቱ ምሁር ሜትሮፖሊታን ካልስቶስ ወይር የሚባል አባት በሕፃንነት ዘመን በነበርኩ ጊዜ ሁለት አረጋውያን ወደ ቤተ መቅደስ ውስጥ ገቡ ጸሎት ሊጸልዩ። ቤተ መቅደስ ውስጥ ገብተው አንደኛው አረጋዊ ረጅም ሰዓት ቆየ፣ አንደኛው ግን ቀድሞ ነው የወጣው። ከውጭ ወጥቶ ቢጠብቀው ቢጠብቀው ረጅም ሰዓት ቆይቷል። በኋላ ጊዜ ሰዓቱ ደርሶ ሲወጣ መቼም ይህን ያህል ጊዜ የቆየው ረጅም የሆነ በጣም የሚያሳስብ ብዙ የምትፈልገው ነገር ቢኖር ነው፣ የምትጠይቃቸው ጥያቄዎች ቢኖር ነው ይህን ያህል ጊዜ የቆየህበት ብሎ አለው። ያም ረጅም ጊዜ የቆየው አረጋዊ አባት የለም፣ ምንም የምጠይቀው ነገር አልነበረኝም። ታዲያ ይህ ሁሉ ሰዓት ምን ታደርግ ነበር? ቁጭ ብዬ እግዚአብሔርን እኔም ሳየው እሱም እኔን ሲያይ ሰዓታችን ደረሰና ወጣሁኝ ብሎ ተናገረ። ጸሎት ማለት እግዚአብሔርን ማየት፣ በቃ ጸጥ ብሎ ማየት፣ እሱን ማየት፣ እሱም እኛን ዝም ብሎ የሚያየው፣ እኛን እንዲያየን መፍቀድ ነው ጸሎት ማለት። እኛም እሱን እንድናየው። ይህንን የምናደርግ ከሆነ ነው የእምነት ሰዎች ነው። ያ ማለት እንግዲህ እግዚአብሔርን ማየት ዝም ብለን በጸሎታችን ጊዜ ራሳችንን ልባችንን ሰብስበን እሱን ለማየት ስንፈቅድ፣ እሱም ሲፈቅድልን ስለ ሰዎች ከባድነት አናስብም። ስለ ሰዎች ኃጢአት አያሳስበንም። አሁን ስለ ሰው ደግሞ የምናስብበት ጊዜ አለም። ስለ ጸለይን ብቻ ሳይሆን አሁን በራሳችን ብዙ የሚያስጨንቀን ነገር አለ፣ ብዙ የሚያሳስበን ብዙ ውጣ ውረዶች አሉ። ያንን የት ጥለነው ነው ስለ ሰው የምናስበው፣ ስለ ሰው መከራ የምናስበው? ስለ ሰው ደግ ነገር ብናስብ መልካም ነው። ሰው ግን ስለበደለው፣ ስላጠፋው ነገር ወይም ለእኛ ላይሆን ይችላል። ስለዚያ የምንደክምበት ጊዜ አይደለም የእግዚአብሔር ሰዎች። ስለዚህ ራሳችን መጠየቅ አለብን። በእውነት የምንኖር የእምነት ሰዎች ነን ወይ? በእምነት የምንገለጽ ያንን ራሳችን መፈተን አለብን። ራሱን ለቃሉ የምንታዘዝ ነን ወይ? አንድ ታማኝ ሊኖረው የሚገባው ደግሞ ሰውነት የሚገለጽብን ነን ወይ?
ሌላው በእምነት የሚጣልብን፣ እምነት የሚጣልብን በሰው ዘንድም በእግዚአብሔር ዘንድም የእግዚአብሔር ሰዎች ነን ወይ? እነዚህን ቤታችን ይዘን ራሳችን እንድንጠይቅ እና መጽሐፍ እንድናነብ፣ ከእግዚአብሔር ጋር እንድንገናኝ፣ የእምነት ሰዎች ሆነን አምላካችን እግዚአብሔር በእምነት እሱ ገልጾን ለሌሎችም ሰዎች ቤዛ የምንሆን፣ ጥላ፣ አዳኞች ልንሆን የምንችልበትን ጸጋውን በረከቱን አምላካችን ይስጠን። የእምነት ባለቤት የሆነ አምላካችን እግዚአብሔር ለወደቁት ሰዎች ሁሉ መነሳትን እንዲሰጥ፣ ላዘኑትም መጽናናትን፣ ለታመሙትም ደግሞ ፈውስን፣ እዚህ በምድር ላይ ለወደቀው ደግሞ አሁን እንደ ቸነፈሩም ደግሞ አምላካችን ከኛ ላይ አንስቶ በእምነት ለእኛ እንዲገለጽልን ቅዱስ ፈቃድ ይሁንልን። እንግዲህ እንደ እግዚአብሔር ፈቃድ አሁን ለጸሎት እንነሳለን። ሰዓቱም ሄዷል። ለጸሎት እንነሳለን።